ምንም አይነት ጭካኔና ግፍ ብናይ አሁን ካየነው በላይ የምናይበት እድል የለም። በምድር ላይ ያለው ሁሉ ተደርጓል። ከዚህ በላይ ቀሪ የለም። ሁሉም አይተናል። ያየነውን ለመግለጽ ነው የተቸገርነው።
ነጻነት ማውጣት የተወረሩትን አይደለም። እኔ እንደሱ ያለም ቋንቋም አልጠቀምም። ጁንታውን ከምድረ ገጽ ማጥፋት ነው። ምክንያቱም ጁንታው እስከ መጨረሻው ከምድረ ገጽ ማሸነፍ አይደለም፣ ድል ማድረግ አይደለም፣ ሰርቫይቭ ያደርጋል። ምክንያቱም አይተነዋል። ጦርነት ብቻ እኮ አይደለም እየገጠመን ያለ፣ economical crisis፣ ሰው ሰራሽ ረሃብም ጭምር እኮ እየፈጠረብን፣ አዝመራ በሚሸከፍበት ወቅት ጦርነት አስገባን። ጠብቆ ደግሞ አምና 2013 ዘር በሚዘራበት ሐምሌና ሰኔ ላይ ነሐሴ ላይ ጀመረ። አሁንም ጠብቆ ለሶስተኛ ጊዜ ዘር በምንዘራበት በግንቦት፣ አንድ ግንቦት የሳተውን ነው የሚለው የሀገሬ ገበሬ፣ 10 ግንቦት አይመልሰውም ነው የሚለው። ምን እያደረገ ነው ያለው? ይህን ያህል ለአንድ ዓመት እድሜ ብንሰጠው ምንድን ነው ሊያደርግን የሚችለው? ኢትዮጵያ ውስጥ ምን እየፈጠረ ነው ያለው? በጣም ዘግናኝ የሆነ ነገር ስለሚያመጣ መፍትሄ የሚሆነው ኢሚዲየትሊ ወደ ጦርነት ገብቶ ጁንታውን ምድረ ገጽ የማጥፋት ስራ ነው መሰራት ያለበት።
ሶስት ነገሮችን እናስባለን። አንደኛው ገና ያልገባው አለ። አሁን አማራም የጥላትን አስከፊነት እና የጥላትን ገመና በደንብ አድርጎ ማሳየት መቻል አለበት ኪነቱ። ስለዚህ ጥላቻ ማዳበር አለበት የራሳችን ህዝብ ራሱ። እነሱ በሚጠሉን በ50% እንኳን የምንጠላቸው አይመስለኝም። እነሱ በሚጠሉን ልክ ብንጠላቸው በጣም ጥሩ ነበር። እሱን ካልቻለን 50% እንኳን የሚጠላ ጥላቻ ወደ ውስጥ መግባት አለበት።
ስለዚህ የትግራይ ወጣት እድሜ ለ United Nations በነፃ እህል ይሰጠዋል። የአማራና የአፋርን ህዝብ መውረሩ ብቻ ሳይሆን ከደጀኑ ሊመጣ የሚችል ሌላ ኃይል የለውም ማለት ነው። ስለዚህ ጦርነቱ በረዘመ ቁጥር ጊዜ ከኢትዮጵያ ጎን ነው። እኔ ለኢትዮጵያውያን የማሳስበው ከኔ የበለጠም I think እየሆነ ያለ ነው። ጦርነቱን በአጭር ጊዜ ከማየት በረዥም ጊዜ ማየቱ ይጠቅመናል። ብዙ ኢትዮጵያውያን በተለያየ ቦታ በተለያዩ ክልሎች በፌዴራል ማሰልጠኛ ጣቢያዎች እየሰለጠኑ ያለበት
በምንም በህይወታችንም በገንዘባችንም በምንም ነገር መደራደር አንችልም። እኛ ኢትዮጵያውያን እዚህ ብቻ ያለ ነው አይደል? በዓለም ያሉ ኢትዮጵያውያን ሌላ አማራጭ የለንም። እቺው ሀገራችን ነው። እነኚህ ደግሞ አሁንም ሲኦል ይገባሉ። ምኞታቸውም ሲኦል ነው። ያርግላቸው እንደ ቃላቸውና ሲኦል ካልገቡ ኢትዮጵያን ከማፈራረስ የማይመለሱ ናቸው። ግን ያመኛል አንዳንዴ በግሌ የማልናገረው ነገር አለኝ። ምንድን ነው እነሱ ሊያጠፉን ሲመጡ፣ ኢትዮጵያን ሊያጠፉ ሊያፈራርሱ ሲመጡ ሁለት አማራጭ አላቸው። አንድም ሊገሉን ኢትዮጵያን ሊያፈርሱ፣ ሁለትም ጦርነቱ ካየለባቸው እጃቸውን ሰጥተው ሊቀለቡ፣ እንቀልባቸዋለን። የእኛዎቹ ሲማረኩ ልብሳቸውን አውልቀው የእነሱን ልብስ ለብሰው ራቁታቸውን ይረሽናሉ። ያንን ደግሞ በፊልም አንስተው ለዓለም የኢትዮጵያ ወታደር እንደዚህ ነው የሚረሽነው ብለው በተቃራኒው ገልብጠው ስንት ግፍ ነው የሚሰራው። ለእነኚህ እንዴት ነው የምናዝነው? ለእነኚህ እንዴት ነው ኢትዮጵያዊ ናቸው አሁንም ምናምን ወገኖቻችን? በፍጹም አይሰራም፣ አይደሉም። እነኚህ ኢትዮጵያን ማፍረስ ኢትዮጵያን ማጥፋት የሚፈልጉ አሉ። ሌላም የማልናገረው ዓላማ አለ። ከእነሱም ጋር የሚተባበር አለ። ይሄንን መፍረሱን የሚፈልገውና የፈረሰች ኢትዮጵያ ትደርሰኛለች ብሎ የሚጠብቅም ቡድን አለ እና በዚህ ጉዳይ ላይ ወደኋላ ወደፊት የምንለው ነገር የለም። አንድ ምርጫ ብቻ ነው ያለን፣ ለኢትዮጵያ መሞት። አመሰግናለሁ።
ይሄ በእምነታችን የመጣ ኃይል፣ ሰይጣናዊ ኃይል፣ ይሄን ኃይል ተዋግቶ መስዋዕትነት መክፈል ለእምነት የሚደረግ ቅዱስ መስዋዕትነት ነው። ሃይማኖትን ለመጠበቅ የሚደረግ ቅዱስ መስዋዕትነት ነው። አገርን ለመጠበቅ የሚደረግ ቅዱስ መስዋዕትነት ነው። የትግራይ የሃይማኖት አባቶች በአንድ እጃቸው መስቀል በአንድ እጃቸው ክላሽ ይዘው ነው ህዝቡን የሚያዋጉት በአሁኑ ሰዓት።
ይሄ ጠላት እስካልጠፋ ጊዜ ድረስ ከዚህ በኋላ እረፍት የለንም። ይህ ህዝብ የመላ ኢትዮጵያ ህዝብ ጠላት ነው። ይህ ህዝብ የኦሮሞ ጠላት ነው። ይህ ህዝብ የአፋሩ ጠላት ነው። የጋምቤላ ጠላት ነው። የሶማሌው ጠላት ነው።
ነው እንላለን። እውነት ነው፣ ፍትሃዊ ነው። የኛ ጦርነት ፍትሃዊ ነው። በኢፍትሃዊነት የመጣብን ጠላት አለ። እኛ በፍትሃዊነት ነው ልንዋጋ የወጣነው። ግድ ደርሶብን ነው። አፍንጫችንን ተይዘን ነው። ወደን አይደለም፣ መርጠን አይደለም። ሌሎች አማራጮችንም ሁሉ ደግሞ ወስደን ነው። ሌሎች አማራጮችን ሁሉ አድርገን ነው። ሰው ጉድ እስኪለን ድረስ የገዛ ህዝባችን ጉድ እስኪለን ድረስ፣ እስኪሰድበን፣ እስኪሳለቅብን ድረስ ታግሰን፣ ወደኋላ ተመልሳችሁ የሆነውን ነገር ሁሉ አስቡ። ሰው እስኪሰድበን ድረስ ምን አይነት ሰዎች ናቸው እነኚህ? ምን ያሉን ሰዎች ናቸው? እንዴት እንደዚህ ያስደፍሩናል? እንዴት እንደዚህ ያስጠቁናል? እንዴት እንዲህ አያደርጉም ብሎ ማንም ሰው ትንሹ ትልቁ እስኪሳለቅብን ድረስ ታግሰን ነው። ፍትሃዊ ነን እኛ በእውነት በእግዚአብሔር ፊት ፍትሃዊ መሆናችን ደስ የሚያሰኝ ነገር ነው። መልካም ነገር ነው። መልካም ነገር ነው። እግዚአብሔር ይፈርድልናል ብለን አምነን ነው። እግዚአብሔር ይፈርድልናል። ይሄንን ግፍ እግዚአብሔር ያያል፣ ይፈርድልናል ብለን ነው። እንደዚህ ብሎ ነው የኢትዮጵያ መንግስት የታገሰው። በከባድ ሁኔታዎች ውስጥ ሁሉ ዝም ብሎ ዝም ብሎ እንደ ቂል ተገምቶ ብዙ ሰዎች ተሳልቀውበት እግዚአብሔርን ተስፋ አድርጎ ነው። እግዚአብሔር ይፈርድልኛል ብሎ ነው። እግዚአብሔር ይፈርድልኛል ብሎ ነው።
ጅቦች አለ። እውነቱን ነው። እኔ ደግሞ ለዶክተር አብይ የምለው የቆየ አባባል አለ። ጅብ ከሚበላህ በልተኸው ተቀደስ ይባላል። እንብላቸውና እንቀደስ፣ እንባረካለን። እነሱ ኢትዮጵያን ሊበሉ ነው የተነሱት እና እነዚህን ሰዎች እግዚአብሔር ምሕረቱን ይስጣቸው። ዶክተር አብይም ደግሞ ይጠንቀቅልን። ለምን እንፈልገዋለን? እሱ አይደለም እኛን የሚፈልገን፣ እኛ ነን እሱን የምንፈልገው። ስለዚህ ከክፉ አደጋ ይሰውረን። ምክንያቱም አይተኙም እነዚህ ሰዎች። አሁን ሞክረዋል፣ አልተሳካላቸው። ሌሎችም ሙከራዎች ሊያደርጉ ይችላሉ። ግን ተስፋ ቢቆርጡ ይሻላቸዋል። እሱ አንድ ነገር የሆነ ዕለት አጉል ነው የሚሆነው። እግዚአብሔር መጠበቂያውን ያበጅ።
አጠቃላይ ከሊቅ እስከ ደቂቅ በሙሉ አብደዋል። ሰው ደግሞ ካበደ ጅብ ከሚበላህ ጅብ በልተህ ተቀደስ ነው ተነግሯል። ቤተ ክርስቲያን ስትጠራ አማራው ይጠራል፣ አማራው ሲጠራ ቤተ ክርስቲያን ትጠራለች። ለምን? የኢትዮጵያ ታሪክ ከጥንት ጀምሮ የመጣው ያና ያ ብቻ ስለሆነ መንግስት ተኩስ አቁም ብሎ እርቅ እንዲመጣ ምረሽ የሚገቡ ከሆነ፣ ወንጀለኞች እጅ የሚሰጡ ከሆነ በማለት ታግሷል፣ አስታሟል። ነገር ግን አንታመምም ብለው ስላበዱ እኛም ቄሶች በእሳት ማጥመቅ አለብን። እነሱ በቃ ውሃ አንፈልግም ካሉ በእሳት መጠመቅ አለብን።
ለምነናል። እግር ወድቀን ለምነናል። እኔ አባቴ እግር ላይ ወድቄ አላቅም፣ ግን ሌሎች እግር ላይ ወድቄ አለሁ። ይህ ስላልሆነ ነው አሁን እዚህ ተነስተን የምንወጣው። ለሌላ ለምንም አይደል። አገር መፍረስ የለበትም፣ የለበትም፣ የለበትም። ይሄንን ሊያውቁልን ይገባል ወገኖቻችን። በመላ ኢትዮጵያ ሲባል እኔ አገር ቆራርጬ አይደለም እኔ ኢትዮጵያን ማያት፣ መላው ኢትዮጵያ ነው። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያለውን ኢትዮጵያ ነው የማየው እንጂ እንዲህ ዝም ብሎ አሁን እዚህ ግማሹ ይመጣና ትግራይ ህዝብ ኢትዮጵያ አይደለም። Of course ኢትዮጵያዊ ነው። ግን ምን እናድርጋቸው? እነዚህ ለእኩይ ተግባራቸው ተነስተው ማንንም የማይወክሉ ነው። ለእኔ አይወክሉ።
ገና ለገና ከኢራቅ ጋር ጦርነት አለን ብሎ አይደለም እንደ አረቡን ሁሉ ሰብስበው ያሰሩት? ሁለተኛው ዓለም ጦርነት ላይ ከጃፓኖች ጋር ጦርነት ውስጥ ስለገቡ አይደለም እንደ ጃፓናዊ የተባለ አሜሪካ ነገር ያለ ወስደው concentration camp ውስጥ ያስገባ ሀገር ነው። ስለዚህ ንጹህ የሆነና ፍጹም የሆነ ሀገር የለም በዓለም ላይ። ችግር ካለ፣ የፖለቲካ ሽኩቻ ካለ፣ የጦርነት ካለ አሁን ተፈጠሩ የሚባሉ አይነት ነገሮች ባይፈጠሩ በጣም መርጣለሁ። እንዳይፈጠር፣ እንዲቀነስ፣ እንዲቆም ፈልጋለሁ። ነገር ግን ከጦርነቶች ጋር የሚመጡ ችግሮች ናቸው። ከእንደገና ደግሞ 30 ዓመት ያበላሸናቸው ችግሮች፣ ያስቀመጥናቸው time ቦምቦች አሁን ጊዜ እያገኙ military ዞር በሚልበት ጊዜ የሚደረጉት ግድያዎች በተለይ ወደ ምርጫው እየተቃረበ በመጣ ቁጥር የኢትዮጵያን ለማሳጣትና ሰውን ተስፋ ለማስቆረጥና እርስ በራሱ እንዲነሳ ለማድረግ የሚፈጠሩት ችግሮች እየጨመሩ ነው የሚሄዱት፣ አይቀንሱም ካሁን በኋላ። ስለዚህ ያንን መዘጋጀት አለብን። ስለዚህ
መደምሰስ አለበት። ይህን እውነት ኃጢአትም አይደለም፣ ወያኔ በቃ መደምሰስ አለበት።
እኛ የብርሃን ልጆች ነን እንጂ የጨለማ ልጆች አይደለንም። በብርሃን እንመላለሳለን። በብርሃን ተመላልሰን ደግሞ እናሸንፋለን። እግዚአብሔር ይረዳናል።
እኛ ወደ 110 ሚሊዮን ነን እኮ፣ ሁሉም አይዘምትም፣ ቦታም አይበቃን እኮ። ግን ጦርነቱን በጸሎት ማሰብ፣ ግዑዛዊና ቁሳዊ ነገር በማቅረብ፣ በማነቃቃት። ወይዘሮ አዳነች አቤቤ እኳ አልዘመተችም። እንግዲህ ስራውን ተመልከት፣ ከባድ ስራ እየተሰራ ነው።
አዲስ አበባ በዚህ አጋጣሚ እየጸዳች ነው ያለችው፣ እየጸዳች ነው ያለችው። አንድ መረጃ ሳይገኝበት የተያዘ አካል ካለ ይመረመራል፣ መያዝ ይኖራል። አብዛኛው የመጡት ጥቆማዎች 98% ማለት እችላለሁ በደንብ በየጊዜው እየሰራን ነው፣ ፍሬያማ ናቸው።
የትግራይ ህዝብ ነው ያለው። እዛው ላይ የእኛን ሆቴል ሁሉ ያስመቱብን ጠቁመው የራሳቸው ትግራይ ተወላጆች ናቸው። ጎንደር ላይ ከዚህ በኋላ ክቡር ከንቲባችን ተናግረውታል። የትግራይ ተወላጅ እንዲያውም ችግር ካለባቸው ሳይሆን ሁሉም ወጥቶ የሆነ ቦታ ላይ መቀመጥ አለባቸው። ሁሉም የትግራይ
ስለዚህ አስቸኳይ ጊዜ አዋጁ ሰላማዊ ሰዎች ላይ ነው ጉዳት ያደረሰው። ዞሮ ዞሮ ግን እኔ ከጥቅሙ ጉዳቱ ነው የሚያመዝነው ብዬ ነው ማስበው። ከጥቅሙ ጉዳቱ ያልኩ ዋና የተባሉትን ኃይሎች አልገታቸው። አስቸኳይ ጊዜ አዋጅ የታወጀላቸው አካላት አሉ፣ አሁንም አልተገቱ። ማን ያልታሰረ አለ? የትግራይ ሰዎችም በአስቸኳይ ጊዜ አዋጅ መሰረት ብዙ ንጹሐን ታስረዋል። እውነት ነው፣ ይሄ እውነት ነው። ተክሌ ዛሬ የጻፈውን አስተያየትም አይቼ ነበረ። የኢዜማው በጣም ትክክል ነው። በገፍ የታሰሩ አሉ። በዚህ ምክንያት የ80 ዓመት የምናምን ዝም ብሎ አይደለም አብይ ያነሳው፣ ስለሚያውቅ ነው። ግን አልኮነነም። ጠቅላላ ተሰብስቦ በጅምላ ይታሰሩ ሲባል ዝም ብሎ ነው የኖረው። እዛው ሀገር ላይ ያሉ ከዚህ ሀገር ሄደው እሱን የሚሰብኩ ሰዎች እኮ አሁንም እዛ አሉ።
ተናግረውታል። የትግራይ ተወላጅ እንዲያውም ችግር ካለባቸው ሳይሆን ሁሉም ወጥቶ የሆነ ቦታ ላይ መቀመጥ አለባቸው።
ጠቅላላ ተሰብስቦ በጅምላ ይታሰሩ ሲባል ዝም ብሎ ነው የኖረው። እዛው ሀገር ላይ ያሉ ከዚህ ሀገር ሄደው እሱን የሚሰብኩ ሰዎች እኮ አሁንም እዛ አሉ። በጅምላ ይታሰር የትግራይ ህዝብ ያሉ ሰዎች እዛ ነው ያሉት። ይሄ እንደሚመጣ ደግሞ አስቀድመን ተናግረናል። ዛሬ እየፈታ ያለው ማለት ስለዚህ የምስቅልቅሉ ጉዞ በጣም በጣም ብዙ ነገሮችን እንድናስተውል የሚያደርግ ነው። ብሩክ።
We will never, never, forget, forget.
Never, never forget,